ፊልድ ማርሻል ብርሃኑ ጁላ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙን ተናግረዋል። ሰራዊቱ የተገነባበት ህዝባዊ መሰረት ላስመዘገበው ድል ከፍተኛ አስተዋጽኦ ማበርከቱንም ነው ያነሱት። አሸባሪውም የህወሓት ቡድን ከውጭ ጠላቶች ጋር በመተባበር ኢትዮጵያን አፈርሳለሁ ብሎ መነሳቱም በሰራዊቱና ደጀን በሆነው የኢትዮጵያ ህዝብ ላይ ከፍተኛ ቁጭት መፍጠሩንም ፊልድ ማርሻል ብርሃኑ ጁላ አብራርተዋል። የኢትዮጵያ ህልውና ለመጠበቅ በተካሄደው ውጊያም በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለሀገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድም ሚናው የጎላ መሆኑንም ነው የተናገሩት። ሽልማቱም የሰራዊቱ ብቻም ሳይሆን ከሰራዊቱ ጎን የተሰለፉ የክልል የጸጥታ ኃይሎችና ደጀኑ ህዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑንም ተናግረዋል።
በማዕረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር ሚናም ድርሻም አለበት። እዚህ ማዕረግና ሜዳሊያ ላይ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል። ለሰራዊቱ ብርታት ሰጥቷል። ብርታቱ ጀግና ፈጥሯል። ይሄም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል።
አሁን ላይ ሰራዊቱ ራሱን ይበልጥ በማደራጀትና በዘመናዊ ቴክኖሎጂ አቅሙን በመገንባት የትኛውንም የህልውና አደጋ መቀልበስ በሚያስችል ዝግጁነትና ቁመና ላይ እንደሚገኝም ተናግረዋል። ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪው ህወሓት በወረራ ከያዛቸው አካባቢዎች በአጭር ጊዜ ያስወጣበትን ብቃት የሰራዊቱ ዝግጁነት ማሳያ መሆኑንም አብራርቷል። አሸባሪ ቡድኑ ከወረራቸው አካባቢዎች የወጣው በሰራዊቱ ተቀጥቅጦና ከፍተኛ ሰብአዊ ኪሳራ ገጥሞት ነው ያሉት ፊልድ ማርሻል ብርሃኑ የሽብር ቡድኑ ሽንፈቱን በመሸፋፈን የትግራይ ህዝብንና የዓለም አቀፉን ማህበረሰብ ለማታለል እጅግ አሰልቺና የተለመደ የሐሰት ፕሮፓጋንዳ በመንዛት ላይ መሆኑን አብራርቷል።
ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሎጂስቲኩ ተመቶ ተቆራርጦ depth operation ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን፣ አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነን፣ TPLF የማይችለው የለም። ይሄ ያሰለቸ ያሰለቸ ፕሮፓጋንዳ ነው ያራመዱት።
አሸባሪው የህወሓት ቡድን የትግራይ ህዝብን አፍኖ ከፍተኛ በደል እያደረሰበትና እያሰቃየው መሆኑንም ገልጸዋል። የሽብር ቡድኑ ማሸነፍ የሚችለው በህዝብ ማዕበል ነው በሚል የተሳሳተ አካሄድ በርካታ የትግራይ ወጣቶችን በግድ ወደ ጦርነት በመማገድ ማስጨረሱ ደግሞ የቡድኑን ጭካኔ ያሳያልም ነው ያሉት። የሽብር ቡድኑ ቆምኩለት ለሚለው የትግራይ ህዝብ ግድ እንደሌለው በተደጋጋሚ ማሳየቱንም ነው ያነሱት።
ይሄ group ቅኝ ገዢ group ነው። በቃ ምንም ተግባሩ ከዛ በላይ እንጂ በታች አይደለም። ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል፣ በሰው ማዕበል ማለት ምን ማለት ነው? የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ እንደዛ ነው የወሰኑት፣ እንደዛ ነው ያዋጉት፣ እንደዛ ነው አስጨረሱት፣ እንደዛ ነው ተሸነፉት።
የመከላከያ ሰራዊት የሁሉም ብሔር ብሔረሰቦችና ህዝቦች አብራክ ክፋይና የኢትዮጵያ ሉዓላዊነት የመጨረሻው ምሽግ መሆኑን ያነሱት ፊልድ ማርሻል ብርሃኑ በዚህም ሰራዊቱን በመደገፍ የሀገር ህልውናን ማጽናት መሆኑን ተናግረዋል። ከዚህ በተቃራኒ ሰራዊቱ ላይ ያልተገባ አሉባልታ መንዛት ግን በሀገር ህልውና ላይ አደጋ ለመጣል መሞከር መሆኑንም አብራርተዋል። በመሆኑም ሰራዊቱ ላይ ያልተገባ አሉባልታ የሚነዙ አካላት ከድርጊታቸው ሊቆጠቡ እንደሚገባም ነው ያስጠነቀቁት።
ሰራዊት የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር አገር ላይ ነው አደጋ የምትፈጥረው። By the way የእኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለጎጥ ለብሔርተኝነት ልምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። አሁን በኋላ መከላከያ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር።